ኢትዮጵያ ከውስጥም ከውጭም የተቀናጀ ጦርነት ተከፍቶባት ባሳለፈቻቸው ያለፉት ወራት በአንድ በኩል ሕልውናዋን ለማስጠበቅ እየተዋጋች፣ በሌላ ወገን ለዜጎቿ የተሻለ ነገር ለመፍጠር ዋና ዋና የልማት ስራዎቿን አስቀጥላለች። የዚህ ዋና ማሳያ ደግሞ ታላቁ የኢትዮጵያ ህዳሴ ግድብ ነው። ለኢትዮጵያውያን ብርሃን ለመስጠት እየተፋጠነ ባለው በህዳሴ ግድብ የግንባታ ስፍራ ጉባ የሁሉም ሚኒስቴር መስሪያ ቤቶች የ100 ቀናት የእቅድ አፈጻጸም ግምገማ ተካሂዷል። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ የ100 ቀናት የመንግስትን አፈጻጸም ሪፖርት አቅርበዋል።
የሸቀጦች የወጪ ንግድን ብንመለከት ባለፉት 5 ወራት ውስጥ 1.64 ቢሊዮን ዶላር ገቢ የወጪ ንግድ ገቢ ማግኘት ታቅዶ 1.61 ወደ 98% ተሳክቷል። 1.614 ቢሊዮን የአሜሪካን ዶላር ገቢ ተገኝቷል ማለት ነው። ከባለፈው ዓመት ተመሳሳይ 5 ወር ጋር ሲነጻጸር የ21.3% እድገት አሳይቷል።
በእቅድ አፈጻጸሙ በዋና ዋና ማክሮ ኢኮኖሚ ሌላው የተመላከተው የውጭ ቀጥተኛ ኢንቨስትመንት ነው። በዚህ ወቅት 824 ሚሊዮን የአሜሪካን ዶላር የውጭ ቀጥተኛ ኢንቨስትመንት መሳብ ተችሏል። ይህም ባለፉት 5 ወራት የተሳበውን የውጭ ቀጥተኛ ኢንቨስትመንት ወደ 1.34 ቢሊዮን ዶላር አሳድጎታል።
በፕሮጀክቶች ቁጥር ወደ 36 የሚሆኑ ናቸው። በማኒፋክቸሪንግ ዘርፍ 18፣ በአገልግሎት ዘርፍ ደግሞ 18 የኢንቨስትመንት ፍቃድ አግኝቷል። በዛ ከዚህ ውስጥ ሙሉ በሙሉ 20ው የውጭ ሲሆኑ በ joint venture ወይም በሽርክና 10፣ የሀገር ውስጥ ደግሞ ስድስት ናቸው። ስለዚህ በ5 ወራት በአጠቃላይ ቅድም እንዳልኩት 1.34 ቢሊዮን ዶላር ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ደግሞ የ26% ብልጫ አለው ማለት ነው። የ5 ወሩ አፈጻጸም ከኢንቨስትመንት አኳያ።
ግብርናውም ባለፉት 3 ወራት ጥሩ ውጤት የተመዘገበበት አንዱ ዘርፍ ነው። በተለይ የምርት አሰባሰብ ስኬታማ ነበር ተብሏል።
ባለፉት 6 ወራት ከሰብል ምርት 336.45 ሚሊዮን ኩንታል ለመሰብሰብ ታቅዶ 301.47 ሚሊዮን ኩንታል ወይም ወደ 89% መሰብሰብ ተችሏል። በ100 ቀን ውስጥ ደግሞ 304 ሚሊዮን ኩንታል ለመሰብሰብ ታቅዶ 301 ሚሊዮን ኩንታል ወይም ወደ 98.9% መሰብሰብ ተችሏል።
ከገቢ አሰባሰብ አኳያም ውጤት መመዝገቡ ተገልጿል። በግማሽ በጀት ዓመቱ ታክስና ታክስ ካልሆኑ ግኝቶች የሀገር ውስጥ ገቢ 143.6 ቢሊዮን ብር ተሰብስቧል። በዚህና በሌሎች ምክንያቶች የበጀት ዓመቱ የኢኮኖሚ እድገት ተስፋ ሰጪ እንደሆነ ተገልጿል።
በጣም ጠንካራ positive እድገት ሊመዘገብ እንደሚችል ያመላክታል። Of course አሁንም issue ያለባቸው ለ growth ትልቅ contribution ያላቸው እንደነ construction አካባቢ ያሉ ዘርፎች አሉ። Otherwise የተሻለ አፈጻጸም ነው የሚሆነው የሚል ነው የሚያሳየው ግምቱ።
ኢኮኖሚው በዚህ ዓመትም ጥሩ እድገት እንደሚያስመዘግብ ቢተነበይም ሀገሪቱ ተገዳ የገባችበት ጦርነት ፈተናዎችን መደቀኑ እንደማይቀርም ተነስቷል።
በሰሜን ሀገሪቱ ክፍል የተከሰተው ጦርነት ነው የኢኮኖሚና ማህበራዊ ተቋማት ላይ ውድመት ማድረሱ፣ ስነ ልቦናዊ ቀውስ በማስከተል በልማት ስራዎቻችን ላይ አሉታዊ ተጽዕኖ ማሳደሩ፣ ውስን የሀገር ሀብት ለጦርነቱ እንዲውል ማድረጉ፣ በአጠቃላይ ሰላምና መረጋጋት እንዳይኖር ማድረጉ የራሱ ጫና የፈጠረ ቢሆንም በተለይ ከኢኮኖሚ አኳያ መልሶ impact ኡ linger እንዳያደርግና እዚህ ላይ I think direction መሰጠትም ያለበት ተቋማት የ survive ለማድረግ ሳይሆን የሚመጣውን የኢኮኖሚ impact ታሳቢ አድርጎ በደንብ compensate ለማድረግ ከ business as usual ወጣ ብሎ መስራትን የሚጠይቅም በመሆኑ ነው እንደ አንድ issue የ discussion point ም ቢሆን ብዬ ያመጣሁት።
በብድርና በእርዳታ መልክ ሊሰጡ አስቀድመው ቃል የተገቡ የውጭ ድጋፎች በጫናዎች ምክንያት መዘግየታቸውም አንዱ ተግዳሮት ነው። ፈተናዎችን በማለፍ በአስቸጋሪ ሁኔታ ውስጥ ኢኮኖሚያዊ እድገትን ለማስመዝገብ ሀብትን በቁጠባና በውጤታማነት መጠቀም እንደሚገባም በግምገማው ተመላክቷል።
አሁን በሀገር ደረጃ ያለውን ውስን የውጭ ምንዛሬና የሀገር ውስጥ ፋይናንስ በአግባቡና ቅድሚያ በሚሰጣቸው ዘርፎች ላይ እንዲውል ማድረግና ውጤታማ የአጠቃቀም ስርዓት መዘርጋት ያስፈልጋል። I think ካቢኔውም እንደ Own ማድረግ አለበት ይሄንን ጉዳይ። So ከዛ አኳያ የውጭ ምንዛሪ እጥረት እንደ challenge ሊነሳ ቢችልም prioritize ማድረግና really በጣም ትልቅ impact ያላቸው፣ ቀድሞ መምጣት ያለባቸው፣ binding constraint የሆነባቸው ቅድሚያ ተሰጥቷቸው እንዲሰራ እንደ I think collective leadership መስጠት ያለብን ይመስለኛል ከዚህ አኳያ።